የሰውን ልጅ ምኑን ትገድለዋለህ? በረድኤት አሰፋ። እንዳንተ ነው እኮ፣ ልክ እንዳንተ ይፈራል። እድሜዬ ሄደ ብሎ ይፈራል። ሳላገባ ብሎ ይፈራል። ሳልወልድ ብሎ ይፈራል። ልጆቼን ምን አበላለሁ ብሎ ይፈራል። ቢያመኝና ካልጋ ብውል ብሎ ይፈራል። እናቴን ቢያማትና የማሳከሚያ 100,000 ብሮች ብጠየቅስ ብሎ ይፈራል። አባቴ ቴሌ ቆፍሮ የተወው ጉድጓድ ውስጥ ወድቆ ቢሞትስ ብሎ ይፈራል። ልክ አንተ እንደምትፈራው። በመካከላችሁ ያለው መስታወት ረቂቅ ነው፣ አይታይህም እንጂ ሁላችን የሌሎቻችን ግልባጮች ነን። ያንተ አምሳያ፣ ያንተ ነጸብራቅ፣ ያንተ አምሳያ፣ ያንተ ነጸብራቅ፣ ያንተ እኩያ። የሰው ልጅ ወድቆ አንተ በተኛበት መሳሪያ፣ ገጀራ፣ ዱላ፣ ድንጋይ ይዘህ ልትገድለው ደረቱ ላይ ቆመሃል። ያመሃል፣ ልክ እንዳንተ ነው እኮ። ይጨነቃል። ነገን ሲያስብ ይጨነቃል። መኪና አደጋ ሺዎችን በሚፈጅበት ከተማ ነውና የሚኖረው። ጠዋት ተሳስሞ ከሸኛቸው ቤተሰቦቹ ያንዱን ሞት ያንዱን አካል ጉዳት እንዳይሰማ ይጨነቃል። ታይፈስና ታይፎይድ ሰው የሚጨርስበት ገጠር ነውና የሚኖረው ይጨነቃል። በበሽታው ብዛት፣ በወረርሽኙ መዓት፣ በደዌው፣ በመቅሰፍቱ፣ በሕክምና ስህተቱ፣ በሕዝባዊና ሀገራዊ ግዴለሽነቱ ብቻ በአንዱ የምወዳቸውን አጣ ይሁን ብሎ ይጨነቃል። ልክ አንተ እንደምትጨነቀው። ደግሞ ተስፋ ያደርጋል። ተምሬ ስራ ይዤ ከሀገር ወጥቼ ቤተሰቦቼ ረድቼ ለዘመዶቼ ደርሼ የምወዳት ሴት አግኝቼ ደሞዝ ተጨምሮልኝ የማያለፋ የተሻለ ስራ ቀይሬ የተሻለ ቤት ተከራይቼ ልጆቼን ከኔ የተሻለ ኑሮ እንዲኖሩ አመቻችቼ ብር ቆጥቤ ኮንዶሚኒየም ደርሶኝ ቤት ሰርቼ መኪና ገዝቼ ብሎ ተስፋ ያደርጋል። ልክ አንተ ተስፋ እንደምታደርገው። ደሞ ያለቅሳል፣ ይስቃል፣ ይኮሳተራል፣ ያኮርፋል፣ ይቀናል። ትን ብሎት ሕይወቱን ሊመልስ ከአየር ጋር ተናንቋል። ስቅ ይለዋል። ፈለግ የግራ እጁን ጣት ይቆጠቁጠዋል። የእግሩን ማርያም ጣት እንቅፋት መጥቶት ስፍስፍ ብሎ ተወራጭቷል። ይሄኔ ኩላሊቱን ጤነኛ አይደለም። ሳምባውን፣ ጨጓራውን፣ ልቡን፣ ጉልበቱን ያመው ይሆናል። ከዓለም ላይ ዝርያቸው የጠፋ በሽታዎች ባሉበት ምስኪን ሀገር ነውና የሚኖረው ምን እንደሚገድለው ሳይሆን ምን እንደማይገድለው መቁጠር ይቀለዋል። ደግሞ ለሰው ያልነገረው ስጋት፣ ለማንም ያላጋራው ሚስጥር አለው። ቀንም አያስተኛው። ልክ እንዳንተ። ንገረኝ፣ ካንተ የሚለየው በምንድን ነው? የሚጸልይለት አባት፣ የምትመርቅ እናት አለችው። እህቶቹ ስለ ትዳሩ፣ ወንድሞቹ ስለ ስራው ይጨነቃሉ። ጎረቤቶቹ ደጀናቸው፣ ዘመዶቹ ተስፋቸው ነው። የሚረዳቸው አንዲት የኔ ቢጤ ቤተክርስቲያን ደጃፍ እስኪመጣ መንገድ መንገዱን ያያሉ። ልጆቹ ይዞን ከቤት ይወጣል ብለው በር በሩ ላይ ያፈጣሉ። ልክ እንዳንተ፣ እንደ ራስህ። ይሄን ልክ እንዳንተ የሚፈራ፣ የሚጨነቅ፣ ተስፋ የሚያደርግ ምስኪን አንተ መፍራትህን ስታውቅ፣ መጨነቅህ ሲገባ፣ ተስፋህ ሲታወስህ እንዴት ጨከንክበት፣ ገደልከው ይሉሃል እንጂ የገደልከው ራስህን ነው። ሌላ መልክና ቁመና ያለውን ራስህኑ። ንገረኝ፣ የሰው ልጅ ምኑን ትገለዋለህ? ህልሙን ነው? ፍርሃቱን ነው? ናፍቆቱን ነው? ፍቅሩን ነው? ወይስ ነፍሱ ገና ከመውጣቷ መድረቅ፣ መሽተት፣ መገርጣትና መቀዝቀዝ የሚጀምር በድን ስጋውን? ሁሉም እኮ አንተ ውስጥ አሉ። ብታስቀድመው እንጂ መከተልህ የግድ ነው። ይኸውልህ ተኝቷል፣ እያንኮራፋ ነው። በማንኮራፋቱ ውስጥ ስለ ልጆቹ ያስባል። አሮጊት እናቱን ይናፍቃል። ጠዋት ስለሚጠብቀው አድካሚ ስራ በቅዠት ይደክማል። መርዶ የሚሰማ እየመሰለው ይደነብራል። ይህኔ ለናፈቀችው ፍቅረኛው የገዛውን የቃል ኪዳን ቀለበት በደረት ኪሱ፣ የአራስ ልጁን ፎቶግራፍ ከትራሱ አኑሯል። ይህኔ ገበሬ ነው። አፈር ሲገፋ ውሎ ከመርግ የከበደ እንቅልፍ ቀንብሮታል። ይህኔ ወታደር ነው። ቀን ተሸክሞ ያለው መሳሪያ ማጅራቱን አደንዝዞት በህልም እየታሸ ነው።
ጠዋት ለሚጠብቀው ረጅም የእግር ጉዞ ኃይል እየቆጠበ ነው። ይህኔ ጉሊት ሻጭ ነች፣ ኮማሪት ነች፣ ፈታይ ነች። ይህኔ ከብት ጠባቂ ነው። ሲነጋ ሕይወትን ከተቸከለችበት ታግሎ አንድ እርምጃ ፈቅ ሊያደርግ ዕድሜው ከመግፋቱ በፊት በእርጅና እግር ከወርች ከመቀፍደዱ በፊት እስከ ሞት የሚያዘግምባት ጥሪት ሊቋጥር አቅዷል። ማታ ሰግዷል፣ ጸልየዋል። ይህኔም ጦመኛ ነው። ይህኔ የሚቀመስ ቸግሮት ሌጣ ሆዱን ነው የተኛው። ልክ እንዳንተ የሰው ልጅ የተፈጥሮ ጠላቱ ብዛቱ፣ የቀለስናት ስርዓተ ዓለም ሰው ሰራሽ ጠላቷ ብዛቱ፣ የረቂቅ ተዋሲያኑ በሽታው፣ የመሬት ርዕደቱ፣ ገሞራው፣ ጎርፉ፣ አንበጣው፣ ወረርሽኙ፣ ውሽንፍሩ፣ ድርቁ፣ ቅዝቃዜው፣ ሙቀቱ፣ ልዕለ አምራዊ ጨረሩ፣ ምግብ እጦቱ፣ ውሃ እጦቱ፣ አውሬው፣ መርዛማ እጽዋቱ፣ ሰደድ እሳቱ ለአንድ የሰው ልጅ ያለው የተገዳዳሪ መዓት ነፍስን ያስጨንቃል። መኖር በራሱ ልክ ባህር እንደመክፈል፣ በውሃ ላይ እንደመራመድ፣ ፀሐይ እንደማቆም ተአምር ነው። አዎን፣ መኖር ተአምር ነው። በዚህ ሁሉ ጠላት ተፈትጎ የሚኖር ምስኪን የሰው ልጅ ላይ ተደራቢ ጠላት ትሆንበታለህ። ሊያውም አንተ ዝርያው። ብታግዘው እንኳ ዕድሜው ከ60ና ከ70 ፈቅ የሚለው እንደምንም ነው። እንኳንስ ተገዳድረኸው። ንገረኝ፣ ይህንን ስስና አቅመቢስ የሰው ልጅ ምኑን ትገለዋለህ?